በኢትዮጵያ ሕዝብ ደም ላይ እየቀለዱ ካሉት ጄኔራሎች መካከል፣ በኢትዮጵያ ታሪክ ከተከሰቱት መካከል ሰው ምናልባት ለፖለቲካ፣ ለገንዘብ በጣም በሚያሳዝን ሁኔታ በተለይ በገንዘብ ጥማት ሊወድቅ ይችላል። በገዛ ወገኖቹ ላይ ግን በፍጹም ጦርነት አያውጅም። ኢትዮጵያ ላይ እስከዛሬ ብዙ ጀነራሎች ተከስቷል። በገዛ ወገኖቻቸው ላይ ጦርነት አውጆ አያውቁም። ለገዛ ወገኖቻቸው ሲዋደቁ ይታያል። ሺህ ጊዜ ሙስና ውስጥ ቢዘፈቁ በገዛ ህዝባቸው ላይ አንድም ታክል ቅንጣት ታክል ጣት አያነሱም። በጣም በሚያሳዝን ሁኔታ እጅ እያነሱ በአሁኑ ሰዓት ለስልጣን ጥም ሲሉ ህዝቦቻቸውን ወገኖቻቸውን እየገደሉ ያሉት ባለስልጣናት በጣም በሚያሳዝን ሁኔታ ኢትዮጵያ ላይ ጀነራል ሳይሆን ካድሬ ነው ያለው። ምክንያቱም መንግስት ያስቀመጠው ካድሬ እንደ ልቡ ለመግዛትና ህዝብን ለማተራመስ የተቀመጡት ካድሬዎች እጅግ የሚያሳዝንና የሚያሳፍር የአደባባይ እውነታዎች ናቸው። እንደምታወቀው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብዙ ጀነራሎች ተከስቷል። በጣም በሚያሳዝን ሁኔታ ሰዓረ መኮንን ያስገደሉት ጠቅላይ ሚኒስትር አብይ አህመድ እንደሆኑ የአደባባይ እውነታዎች ያሳያሉ። ጠቅላይ ሚኒስትር አብይ አህመድ እነ ሰዓረ መኮንን ካስገደሉ በኋላ ለራሳቸው ተልዕኮ የሚመቸውን ከባጫ ደበሌ በኋላ ብርሃኑ ጁላን አስቀመጡ። ለምን ይመስላችኋል? በአፍሪካም በኢትዮጵያ ታሪክም የመጀመሪያው ፊልድ ማርሻል በመባልም የተሰየሙት ብርሃኑ ጁላ። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ለራሳቸው ተልዕኮና የራሳቸውን እቅድ ለማስፈጸም እንደፈለጉ ለመምራት ስለሚመቻቸው ፊልድ ማርሻል የሚል ማዕረግንም አምጥቶ አከናነቧቸው። እሳቸው ምንም አይመስሉማ። አንዴ ሳይማሩ ከሰባተኛ ክፍል ዶክተር የሚል ስያሜ ስለተሰጣቸው እሳቸው ስለዛ ምንም አያሳስባቸውም። በሀገሪቷ ላይ ምንም አስተዋጽኦ ሳያደርጉ ከአንዴ ሻለቃነት እያሉ በጣም በሚያሳዝንና በሚያሳፍር መልኩ በድሃ ደም ላይ እየቀለዱ፣ በንጹሃን ሞት ላይ እየቀለዱ፣ በንጹሃን አጥንት ላይ ቆሞ እሳቸው ከፍተኛ ሹመት ላይ ደረሱ። ይህ እጅግ አሳዛኝና አሳፋሪ ድርጊት መቼም በኢትዮጵያ ታሪክ ከተከሰቱት መሪዎች መካከልም የማይጠበቅ ከጀነራሎችም። ለዚህም ነው ካድሬው ጀነራል ብርሃኑ ጁላ እንጂ ፊልድ ማርሻል ብርሃኑ ጁላ የማለት ስም እንደማይመጥናቸው ጭምርም ነው። በአደባባይ በገዛ ወገናቸው ላይ፣ ኦሮሞ ሕዝብ ላይ በአደባባይ ጦርነት ያሳወጁ። ሌላው ይቅርና አርቲስት ሃጫሉ ሁንዴሳ ግድያን በማስመልከት ያን ቀን የኦሮሞ ወጣት ተቃውሞ ሲወጣ ምንም አላጠፋም። አንድም ቃጠሎ አላደረሰም፣ አንድም በደል አልፈጸመም ነበር። ጀዋር መሐመድ አስክሬኑ አምቦ ካልሄደ ብሎ በዛ ሰዓት ይቀበር ስል በዛ ሰዓት በተነሳው ግርግር ብቻ በርካታ የኦሮሞ ልጆች እንደ ቅጠል ረገፉ። የሌላው ይቅርና ጀዋር መሐመድ ቤቴ ተከብቤያለሁ ብሎ ሲጮህ በርካታ ወጣቶች ምንም በማያውቁት ጉዳይ ተገደሉ። የኦሮሞ ወጣት መቼ ነው ህልፈቱ በጣም በሚያሳዝን ሁኔታ የምቆመው? በርካቶች እንደ ቅጠል ረገፉ። የኦሮሞ ተወላጆች በአሁኑ ሰዓት ተጣጥፎ በቀጠለው ድምፅ አልባ ወለጋ ጦርነት በርካታ ኢትዮጵያኖች እየሞቱ ናቸው። እባካችሁን መከላከያ ሰራዊትም የድሃ ልጅ ነው፣ ምስኪን ነው፣ ምንም አያውቅም። ጫካ የገባው ኦነግ ቡድንም በጣም በሚያሳዝን ሁኔታ አደራጅቶ የድሃ ልጆችን በገንዘብ እየደለሉ ወስዶ እያባሉ ነው። እጅግ የሚያሳዝነው እስከ መቼ ነው ወንድም ወንድሙ ላይ ጦርነት እየመዘዘ? በአማራ ክልል የማይነገር የአደባባይ እውነታ ነው ይህ። በአማራ ህዝብ ላይ ሆነ ተብሎ ጭፍጨፋ ለመፈጸም በአደባባይ ላይ የተነሳው ሴራና ፖለቲካ የተጠነሰሰው በጣም በሚያሳዝን ሁኔታ ራሱ መንግስትን ውሃው ልበላው ደርሷል። ምክንያቱም በአማራ ክልል በአደባባይ ላይ 3 እስከ 5 ቀን ውስጥ ግፋ ብል 5 ቀን ውስጥ እንጨርሳለን ብሎ የገባው መንግስት መውጣት አልቻለም። አያሌ ቁጥር ያላቸው መከላከያ ሰራዊቶች ወደ አማራ ክልል ይሄዳሉ፣ ይገባሉ፣ ግን አይወጡም። ለምን ይመስላችኋል? ፋኖ ትላንትና ቆመ ጠብቀኝ ይዞ ነበር ሲዋጋ የነበረው። ዛሬ ዘመናዊ መሳሪያዎችን ዲሽቃውንና ስናይፐሩን ይዟል። ከየት ያመጣ ይመስላችኋል? ታንክም ጭምር። መከላከያ ሰራዊት አብዛኛው እየከዳ፣ አብዛኛው ደግሞ እየሞተ፣ አብዛኛው ደግሞ የተማረከ አለ። ከነዚህ ጀርባ ነው የፋኖ ትጥቅ ጀርባ ዋና መረጃ ያለው። መንግስት ራሱ ፋኖን እያስታጠቀ ነው። በርካቶች በሚራቡበትና በሚያልቁበት ሰዓት ላይ መንግስት ከፍተኛ ወጪ አስወጥቶ ጦር መሳሪያዎችን ሲያስገባ መከላከያ ሰራዊት በመሄድ ፋኖን ያስታጥቃል። ይህ ነው ለመንግስት ከፍተኛ ስጋት ሆኗል። በአሁኑ ሰዓት ከ3 እስከ 4 ሚሊዮን የሚጠጋ የአማራ ህዝብ ፋኖን በይፋ እንደተቀላቀለና መሳሪያ ተዘጋጅቶ በጣም ባልተጠበቀ ጊዜና ሰዓት ለውጊያውንም የተዘጋጁ ነው። መንግስት ግን ምን ግትርነቱን ተያይዞታል። የአማራ ህዝብን ጥያቄ እኮ መመለስ ነበረበት። አማራ መንግስትን ተቃውሞ አያውቅም። ሁሌም ከጎኑ ነበር። አማራን እኮ አያያዝ አልቻለም። ለዚህም ነው የአመራር ጥበብ የላቸውም። ጠቅላይ ሚኒስትር አብይ አህመድ በደመ ነፍስና በትዕቢት ነው። ትዕቢት ደግሞ ውድቀትን ታስከትላለች።
ለዚህም ብዙ ነገሮችን እንደሚከተላቸውም ነው። ሌላው ደግሞ በጣም በሚያሳዝን ሁኔታ ኮሎኔል ተብዬው ጌትነት አዳነ። ኮሎኔል ጌትነት አዳነ ከምን ጊዜም በላይ ለአማራ ሕዝብ ጠላት ከሆኑት መካከል ፈርቀዳጁ ነው። ምክንያቱም በአማራ ሕዝብ ስም እየነገደ በአማራ ደም ላይ እየቀለደ ያለው አንዴ አርቲስት ነኝ በማለት አማራን ሲያወድስ ይስተዋላል። በአንድ በኩል ደግሞ አማራ ሕዝብን ሲረግጥ ይስተዋላል። የአማራ ህዝባዊ ኃይል ወይም ፋኖ ትግል ለራሱ ልጅና ለልጅ ልጆቹ ለራሱ እንደሆነ እንኳን አይረዳም፣ ቆሞ አያስብም። በጣም በሚያሳዝን ሁኔታ ከመንግስት ተላላኪዎች መካከል አንዱ በአማራ ህዝብ ላይ እየቀለደ ያለው። ምክንያቱም የአማራ ህዝብ በአንዴ የዓለም አቀፍ ትኩረት ያገኝ ነበር ጥያቄው እንዳያገኝ እየዳረጉ ያሉት በተለይ በአማራ ስም የሚነግዱት ካድሬዎች ናቸው። ጥያቄዎቻቸውን በግድ አንጸባርቁም። በአደባባይ ላይ እውነታውን አፍርጦ ለህዝብ ጎን በመቆም አባልነታቸው ለህዝብ አጋርነታቸውን አሳዩ። በጣም በጣም በሚያሳዝንና በሚያሳፍር መልኩ በአደባባይ እየሆነ ያለው የውጊያ ስልትም ቢሆን የአማራ ህዝብን በማስመልከት አጠቃላይ የሆኑ ባሉት ፋኖን ሽፍታ እያለ በአደባባይ እያጥላሉ። አማራ ህዝብ ጥያቄው እንዳይመለስ ይዳርጋሉ። እስከ መቼ ነው ግን ይህ ፖለቲካ የሚቀጥለው? የእርስ በርስ ነቆራ። ኦሮሚያ ወይም አማራ ሀገር እንበልና እነዚህ ሀገራቶች ሀገር ቢሆኑም አይቀጥሉም፣ የታወቀ ነው። ደቡብ ሱዳን ላይ አንድ ነን፣ ከሰሜን ሱዳን እንለያያለን፣ በአንድ ቋንቋ በአንድ አመጣጥ አንድ ነን በመልካችን በማለት ለብቻ ተለዩ። ተለይቶ በኋላም ሰላም አልሰፈነም። እርስ በርስ የጎሳ ጦርነት መነሳቱ አይቀርም። ኦሮሚያም ሀገር ብትሆንም ከወለጋና ከቦረና በማለትም ሌላ ጸብ መነሳቱ አይቀርም። አንድ ሆኖ ያልቀጠለች ኢትዮጵያ ነገም አንድ ሆና አትቀጥልም። ሊታወቅ የሚገባው ነገር ቢኖር ጆሮ ያለው ይስማ ኢትዮጵያዊ። ፋኖ ደግሞ ኢትዮጵያን በእኩልነት ልመራ ነው የምፈልገው። ለዚህም ነው የተረኝነት መንፈስ ከኢትዮጵያ እንደወጣ ፋኖ እየታገለ ያለው ሁሉም በእኩልነት ሀገሪቷን እንደመራ እንጂ የአማራ የበላይነትን ለማስፈን አይደለም። የአማራ መብት ይከበር፣ የመኖር መብቱ ይከበር የሚል ጥያቄ ነው ፋኖ ያዘው። ያ ሳይረጋገጥ እኔ ወደ ኋላ አልልም ብሏል ፋኖ። ለአማራ ህዝብን ደግሞ ይህን ጥያቄ ለምን ጠየቅ በማለት በአደባባይ ላይ ግትርነትን የተያዙት ጠቅላይ ሚኒስትር የድሃ ልጆችን ከስር እያባሉ መገንጠል የምትለውን ህገ መንግስት ላይ የተቀመጠችውን ሳያሻሽሉ በጣም በሚያሳዝን ሁኔታ ህዝብን ከህዝብ ጋር እያባሉ ይቀጥላሉ። የኦሮሞ ወጣት መንቃት አለበት። የአማራ ደም ደሜ ነው ማለት አለበት። በአደባባይ ላይ እየታወጀ ያለው በአማራ ህዝብ ላይ እየፈጸመ ያለው የዘር ጭፍጨፋ ነገ ደግሞ ኦሮሞ ላይ በደንብ ሲፈጸም ያኔ ማነው ድምጽ የሚሆንለት? አማራ እኮ ትናንትና ወያኔ እኮ ኦሮሞ ወጣቶችን ሲገል የኦሮሞ ደም ደሜ ነው በማለት አንድ ላይ የተዋደቀ ጀግና ህዝብ ነው። ስለዚህ ኦሮሞ አማራ ጎን መቆም እንዳለበትና በአንድነትና በህብረት የሚመጣውን ፈተና ሁሉ መጋፈጥ እንዳለባቸውም ነው የአደባባይ ሁኔታዎች የሚያሳዩት። እስከ መቼ የኦሮሞ ተወላጆች ዝምታን መምረጥ የለባቸውም። የዘር ፖለቲካ የትም አያደርስም። የዘር ፖለቲካ ዳቦ አይሆንም። የዘር ፖለቲካ እንጀራ ውሃ አይሆንም፣ እህል አይሆንም። ስለዚህ ለኢትዮጵያ ህዝብ የሚያስፈልገው አንድነትና ህብረት፣ አጸያፊ ተግባር በተለይ በዘረኝነት ዙሪያ የበላይነት አጉል የሚከድበት መንገድን መቃወም፣ ማውገዝ። ትላንትና ወያኔ ባለጊዜ ነኝ ተብሎ ዛሬ ትግራይ ህዝብ ላይ ነው ጦሱ የተረፈው። ዛሬ ደግሞ ኦሮሞ ባለጊዜ ነኝ በማለት በጣም በሚያሳዝን ሁኔታ በኦሮሞ ስም የሚነግዱት ካድሬዎች ነገ ኦሮሞ ህዝብ ላይ ነው ጦሱን የሚያተርፉት። አንዱ ያላንዱ ሀያል አይገዛም ማለት ዘበት ነው። አማራ አይገዛም የሚባለው ትላንትና እንዴት ወያኔ መጥቶ 4 ኪሎ 27 ዓመት ሙሉ ቀጥቅጦ ገዛ? 5 ሚሊዮን የማይሞላ ከትግራይ ህዝብ ወጥቶ ነው ወያኔ 20 እና 30 የማይሆን ወጣት ፋኔ ወዲያውኑ ወደ ስልጣን ስመጡ መጥቶ ሀገሪቷን የመራው። ታዲያ እንዴት ነው? ምን መጣ? አሁን ደግሞ አማራ አይመጣም የሚባለው ዘበት ነው። መጥቶ ስልጣን ላለመያዙ ምን ዋስትና አለው? የኦሮሞ ህዝብ ይህ ሊታወቅበት ይገባል። በግድና በእልህኝነት በጭቆና ሰው ከቀጠለ ጥሩ አይደለም። የኦሮሞ ወጣት ማውገዝ አለበት። የዘርና የብሔር ፖለቲካ የትም እንደማያደርስ በምሁራን አንደበትና ምክርን ጭምርም ነው ለእናንተ ይዘንላችሁ የመጣ ነው። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን ኢትዮጵያ። መረጃን ለወቅታዊና ሚዛናዊ እንዲሁም ታማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።